በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 12 በዚህች ዕለት የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህችም ቀን ወደ ነቢይ ሳሙኤል እግዚአብሔር ልኮታልና የዳዊት አባት ወደሆነ በቤተልሔምም ወደሚኖር ወደ እሴይ ቤት ይሄድ ዘንድ በቂስ ልጅ በሳኦልም ፈንታ ለእስራኤል ልጆች እንዲነግስ ልጁ ዳዊትን ይቀባው ዘንድ አዘዘው። ሳሙኤልም ወደ እሴይ ቤት ሄዶ ልጆችህን ሁሉንም አቅርበልኝ ብለው እሴይም ከዳዊት በቀር ሁሉንም አቀረባቸው። እርሱ በእርሻ ውስጥ በጎችን ይጠብቅ ነበርና። ሳሙኤልም የመንግስት ቅባት ያለበትን ብልቃጥ በራሳቸው ላይ ከፍ ከፍ ባደረገ ጊዜ እግዚአብሔር አልመረጣቸውም። ሳሙኤልም እሴይን ልጆችህ እነዚህ ብቻ ናቸውን? አለው። እሴይም በጎች የሚጠብቅ አንድ ትንሽ ልጅ አለ አለው። ሳሙኤልም ደግሞ እሴይን እሱ ሳይመጣ ምሳ አልበላምና ልከህ አስመጣው አለው። እርሱም ልኮ አስመጣው። መልኩም ቀይ፣ ዓይኖቹም የተዋቡ፣ አራያውም ያማረ ነው። እግዚአብሔርም ሳሙኤልን ይህ ይበልጣቸዋልና ተነስተህ ቅባው አለው። በዚያንም ጊዜ ሳሙኤል የመንግስት ቅባት ያለበትን ቀንድ አምጥቶ በወንድሞቹ መካከል ቀባው። ከዚያችም ቀን ጀምሮ ለሁል ጊዜ የእግዚአብሔር መንፈስ በዳዊት ላይ አደረበት፣ በእስራኤልም ልጆችም ላይ ነገሰ። ደግሞም ሁለተኛ በዚህች ቀን እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን ወደ ዳዊት ላከው። ራእይታይ ጎልያድንም እስኪገድለውና የእስራኤልንም ልጆች እስከሚያድናቸው ረድቶ ኃይልን ሰጠው። ስለዚህም የበዓሉን መታሰቢያ በየወሩ በ12 ቀን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን። ለእግዚአብሔር ምስጋና ይሁን። እኛንም በመላእክት አለቃ በቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም ለከ ዘገነተ ጽባ ኦ ምሕረተ ኃጥአን ዘትነኩ በዘያረምም አብ ሚካኤል ክድነኒ ወቅፈኒ በክንፍ እይትከየድ በበዴ ገዘልሳተ ፄው ግዱፍ ወይደቅም ክብረ ከመጽጌ ንጉፍ። በዝችም ቀን ከ12ቱ ሐዋርያት የአንዱ የወንጌላዊው ማቴዎስ የእረፍቱና የምስክርነቱ መታሰቢያ ነው። ይህም እንዲህ ነው። በብዙ አገሮች ውስጥ አስተምሮ ብዙዎች ሰዎችን እግዚአብሔርን ወደ ማወቅ ከመለሰ በኋላ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ወደ ካህናት አገር እንዲሄድ አዘዘው። ተጉዞም ወደ ከተማው መግቢያ ደጅ በደረሰ ጊዜ አንድ ወጣት ብላቴና አገኘ። ወደ ከተማውም ለመግባት እንዴት እንደሚችል ጠየቀው። ወጣቱም ብላቴናም እንዲህ ብሎ መለሰለት። አንተ ግን ራስህንና ጽምህን ካልተላጨህ በእጅህም ዘንባባ ካልያዝክ መግባት አትችልም። ይህም ነገር ለሐዋርያው ቅዱስ ማቴዎስ አስጨንቆ ሲያዝን አስቀድሞ ያነጋገረው ያ ወጣት ብላቴና ዳግመኛ በስሙ ጠራው። ሐዋርያውም ወዴት ታውቀኛለህ አለው። እርሱም እኔ ጌታ ኢየሱስ ነኝ፣ አሁንም እንደነገርኩ አድርግ፣ እኔም ካንተ ጋር አለሁ፣ ካንተም አልርቅም አለው። ከዚህም በኋላ ጌታችን እንዳዘዘው አድርጎ ወደ ካህናት አገር ገባ። ለአማልክት ካህናትም አለቃቸው ከሆነ ከአርሚስ ጋር ተገናኘ። ከእርሱም ጋር ስለ አማልክቶቻቸው ተነጋገረና ድንቅ ታምራትን በማድረግ ጣዖቶቻቸውን አቃጠላቸው። እንዲህም አላቸው፣ ራሳቸውን ማዳን ያልቻሉ ሌላውን እንዴት ያድናሉ? በዚያንም ጊዜ ከአርሚስ ጋር ብዙዎች ሰዎች አምነው አጠመቃቸው። ከሰማይም ማዕድ አውርዶ መገባቸው። የሀገሩም ንጉሥ ይህን በሰማ ጊዜ እጅግ ተቆጥቶ ከአርሚስ ጋር ሐዋርያውን ወደ እሳት ጨመረው። ጌታችንም አዳናቸው። ከዚህም በኋላ በሚያሰቃያቸው ነገር ሲያስብ እነሆ ልጁ እንደሞተም ነገሩት። እጅግም አዘነ። ሐዋርያው ቅዱስ ማቴዎስም ልጅህን እንዲያስነሱት ወደ አማልክትህ ለምን አትለምንም አለው። ንጉሱም የሞተ ማንሳት እንዴት አማልክት ይችላሉ ብሎ መለሰ። ቅዱስ ማቴዎስም ብታምንስ የእኛ አምላክ ልጅህን ማስነሳት ይችላል አለው። ንጉሱም ልጄ ከተነሳ እኔ አምናለሁ አለ። በዚያን ጊዜ ሐዋርያው ክብር ይግባውና ወደ ጌታችንና አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ጸለይና የንጉሱን ልጅ ከሞት አስነሳው። ንጉሱም ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመነ። የአገር ሰዎች ሁሉም አመኑ።
የቀናች ሃይማኖትንም አስተምሮ የክርስትና ጥምቀትን አጠመቃቸው፣ ካህናትንም ሾመላቸው። ከዚህም በኋላ ወደ ሌሎች አገሮች ሂዶ ወንጌልን አስተማረ። ከዚህም አስቀድሞ በደመና ተነጥቆ ብሔረ ብፁዓን ገብቷል። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ሁልጊዜ በየበዓላቸው ወደ እነርሱ ሲመጣ አየው። ከእርሱም ጋር 140,000 ሕፃናት አሉ። መላእክትም ሁሉ በዙሪያው ቆመው ያመሰግኑታል። በብሔረ ብፁዓን ስለሚኖሩ ወገኖችም ድንቅ ስለሆነ ስራቸው ሁሉ ከሐዋርያው በኋላ ወደ እርሳቸው የገባ ዘሲማስ ቀሲስ ምስክር ሆነ። ከዚህም በኋላ የሐዋርያው የተጋድሎውና የምስክርነቱ ፍጻሜ ሲቀርብ ወደ አንዲት ከተማ ገብቶ አስተማረ። ብዙዎችንም አሳመረ። አገረ ገዢውም ይዞ ከወህኒ ቤት ጨመረው። በዚያም አንድ እጅግ የሚያዝን እስረኛ አይቶ ስለ ሐዘኑ ጠየቀው። እርሱም ብዙ የሆነ የጌታው ገንዘብ ከባህር እንደሰጠመበት ነገረው። ሐዋርያው ቅዱስ ማቴዎስም ወደ እገሌ ባህር ዳርቻ ሂድ፣ ወርቅን የተመላ ከረጢትንም ታገኛለህ፣ ያንንም ወርቅ ወስደህ ለጌታ ስጥ አለው። ስለዚህም ድንቅ ተአምር ብዙዎች ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስም አመኑ። መኮንኑም በሰማ ጊዜ እጅግ ተቆጣ። ቅዱስ ማቴዎስንም ራሱን እንዲቆርጡ ስጋውንም ለሰማይ ወፎች እንዲጥሉ አዘዘ። ከከተማውም አውጥተው ቆረጡት። ምዕመናንም በስውር መጥተው ወስደው በመልካም ቦታ አኖሩት። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ በቅዱስ ሐዋርያ ማቴዎስ ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለማቴዎስ በደመና ሰማይ ዘተመጥቀ ህሩያነ ራእይ ዘብሔረ ብፁዓን ደቂቀ ወለብእሲ ሙቁ በውስተ ዕዳ ዘወርቀ ያሰስል እምላይለ ነፍሱ ምንዳቤ ወጻይቀ በስልጣነ ቃሉ አዘዘ ማይምቀ ከመያውፅ ሎቱ ዘተሰጥመ ወርቀ። በዚችም ቀን ንጹሕ ድንግል የጠባይን ፍላጎት ድል የነሳ አባታችን ለአባቶቻችን ሊቃነ ጳጳሳትም 12ኛ የሆነ የእስክንድርያ አገር ሊቀ ጳጳሳት አባ ድሜጥሮስ አረፈ። ይህም አባት አስቀድሞ መጻሕፍትን ያልተማረ ሕዝባዊ ገበሬ ነው። በወላጆቹ የወይን አትክልት ቦታዎች ውስጥ የሚሠራ ሆነ። ከታናሽነቱም ሚስት አጋብቶት ከእርሷ ጋር 48 ዓመት ኖረ። ድንግልናቸውንም በንጽሕና የጠበቁ ናቸው። የተሰወረውን ከሚያውቅ እግዚአብሔር በቀርም ይህን የሚያውቅ የለም። እርሱ በፊት የነበረ ሊቀ ጳጳሳት ቅዱስ ዮልያኖስም እረፍቱ በቀረበ ጊዜ የእግዚአብሔር መልአክ ተገለጠለት። እርሱ በኋላ ሊቀ ጳጳሳት የሚሆነውን በምልክትም ገለጠለት። እንዲህም አለው፣ ነገ የወይን ዘለላ ይዞ ወደ አንተ የሚገባ ሰው አለ። ካንተ በኋላ ሊቀ ጳጳሳት የሚሆን እርሱ ነውና ያዘው አትተወውም አለው። በዚያችም ቀን ድሜጥሮስ ወደ አታክልት ቦታ ገባ። ያለ ጊዜው ያፈራ የወይን ዘለላም አገኘ። ያንንም የወይን ዘለላ በረከት ሊቀበልበት ወደ ሊቀ ጳጳሳት አባ ዮልዮስ ይዞት ሄደ። በዚያንም ጊዜ አባ ዮልዮስ ድሜጥሮስን በእጁ ይዞ ለሕዝቡ ሁሉና ለኤጲስቆጶሳት አሳልፎ ሰጠው። ከእኔ በኋላ ሊቀ ጳጳሳት የሚሆናችሁ ይህ ነው፣ ስለ እርሱ ከእግዚአብሔር የተላከ መልአክ ነግሮኛልና ይዛችሁ ሹሙት አላቸው። ከዚህም በኋላ አባ ዮልዮስ ባረፈ ጊዜ የጸሎቱን ሥርዓት ፈጽመውለት ሊቀ ጵጵስና ሾሙት።
ባረፈ ጊዜ ጵጵስና ሾሙት።
ያን ጊዜ መንፈስ ቅዱስ መላበት።
መላበት።
የቤተ ክርስቲያን የሆኑ የብሉያትና የሐዲሳት መጻሕፍትንም አንብቦ ተረጎማቸው።
ተረጎማቸው።
ብዙዎች ምስጢራትንም ተገለጡለት።
ገለጡለት።
ከዚህም በኋላ ባሕረ ሐሳብ የተባለውን የዘመን መቁጠሪያ ሠራ።
ሰራ።
እርሱ በፊት የነበሩ የክርስቲያን ወገኖች የመድኃኒታችን የጥምቀቱን በዓል ጥር 11 ቀን አክብረው በማግስቱ የከበረች 40 ጾምን ጀምረው እስከ የካቲት 22 ቀን ድረስ ይጾማሉ።
የጥምቀቱን በዓል ጀምረው ይጾማሉ።
ከዚያም በኋላ መጋቢት 22 ቀን የሆሳዕናን በዓል አክብረው በማግስቱ የሕማማትን ሰሞን ጾም ጀምረው ይጾማሉ።
22 ቀን ይጾማሉ።
ከሐዋርያትም ዘመን ጀምሮ እስከ እርሱ ዘመን እንዲህ እያደረጉ ኖሩ።
ኖሩ።
እርሱም እንዲህ ሠራ።
እርሱም ሰራ።
የከበረች የጌታችን ጾም መግቢያዋ ከሰኞ ቀን እንዳይፋለስ ፍጻሜውም በ40 ቀን ከዚህም የሆሳዕናን በዓል አያይዞ ሠራ።
እንዳይፋለስ ሰራ።
በሚቀጥለው ሰኞ ቀንም የሕማማት ጾም ተጀምሮ እንዲጾም የስቅለቱን በዓል ከዓርብ ቀን እንዳይፋለስ የከበረች የትንሣኤውና የጰራቅሊጦስን በዓል ከእሁድ ቀን የዕርገቱን በዓል ከሐሙስ እንዳይፋለስ እንዲሁም አዘጋጅቶ ለኢየሩሳሌም አገር፣ ለሮሜ አገር፣ ለኤፌሶንና ለአንጾኪያም አገር ሊቃነ ጳጳሳት ለእያንዳንዳቸው ላከላቸው።
ሰኞ ቀንም የስቅለቱን በዓል እንዳይፋለስ ከእሑድ ቀን እንዳይፋለስ
እነርሱም በደስታ ተቀብለው ሰሩበት። እስከዚችም ቀን ጸንቶ ኖረ። በቁርባን ቅዳሴ ጊዜም ዘወትር ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚያየው ሆነ። ሕዝቡ ኃጢአታቸው በፊቱ ግልጥ ሆነ። የሕዝቡም ኃጢአታቸው በፊቱ ግልጥ ሆነ። ስለዚህም የማይገባቸውን ክቡር ደሙንና ቅዱስ ሥጋውን ከመቀበል ይመልሳቸዋል። እንዲህም ይላቸዋል፣ ሂዱ ንስሐ ግቡ፣ ከዚያም በኋላ መጥታችሁ ክቡር ደሙን ቅዱስ ሥጋውን ተቀበሉ ይላቸዋል። ስለዚህም ነገር ብዙ ሕዝቦች ኃጢአት ከመስራት የሚጠበቁ ሆኑ። ልባቸው የደነደነ ሌሎች ግን ጠሉት። እርስ በርሳቸውም እንዲህ ተባባሉ፣ ይህ ሰው ሚስት አግብቶ ሚስቱም ከእርሱ ጋር ትኖራለች፣ ሳይገባውም በወንጌላዊው ቅዱስ ማርቆስ ወንበር ተቀመጠ፣ ከንጹሕ ድንግል በቀርም አይሾምበትም ነበርና እኛንም ኃጢአተኞች ናችሁ ብሎ ይገስጸናል። በአንዲት ሌሊትም ከእግዚአብሔር የታዘዘ መልአክ ወደ እርሱ መጥቶ ዲሜጥሮስ ሆይ ራስህን ብቻ ማዳንን አትሻ፣ ወገኖችህም ይጠፉ ዘንድ አትተው። ነፍሱን ስለ መንጋዎቹ አሳልፎ ለሞት የሚሰጥ እርሱ ቸር ጠባቂ እንደሆነ ጌታችን በቅዱስ ወንጌል የተናገረውንም አስብ አለው።
እንደሆነ አስብ አለው።
ዲሜጥሮስም መልአኩን ጌታዬ የምትለኝ ምንድን ነው አለው።
ምንድን ነው አለው።
መልአኩም በአንተና በሚስት መካከል ተሰውሮ ያለውን ምስጢር ለወገኖች ግለጽላቸው ብሎ መለሰለት።
ያለው ምስጢር መለሰለት።
ከዚህም በኋላ ሕዝቡን
አሰባሰባቸው።
አሰባሰባቸው። ሊቀ ዲያቆኑንም ወጥተው ወደ ቤታቸው እንዳይገቡ ሕዝቡንም ንገራቸው አለው።
ዲያቆኑንም እንዳይገቡ ንገራቸው አለው።
ራሱም ቅዳሴውን ቀደሰ።
ቀደሰ።
ሁለተኛም እንጨቶቹን ሰብስበው እሳትን እንዲያነዱ አዘዛቸው።
አዘዛቸው።
እንዳዘዛቸውም አደረጉ።
አደረጉ።
ያን ጊዜም ይህ አባት ተነስቶ ከሚነደው እሳት መካከል ገብቶ ለረጅም ጊዜ ቆሞ ጸለየ።
ያን ጊዜ መካከል ገብቶ ጸለየ።
ከእሳቱም ፍም አንስቶ በሚከናነብበት ቀጸላ አደረገ።
አንስቶ አደረገ።
ሚስቱንም ጠርቶ መጎናጸፊያሽን ዘርጊ አላት።
ዘርጊ አላት።
በዚያም የእሳቱን ፍም ጨመረ።
ጨመረ።
በእሳቱም መካከል በአንድነት እየጸለዩ ቆሙ።
ጸለዩ ቆሙ።
ሕዝቡም እጅግ ያደንቁ ነበር።
ያደንቁ ነበር።
ከዚህም በኋላ ካህናቱና ሕዝቡ እንዲህ ብለው ለመኑት፣ አባታችን ሆይ ይህን የሠራኸውን ሥራ ታስረዳን ዘንድ ከቅድስናህ እንሻለን።
እና ሕዝቡ ለመኑት፣ ዳን ዘንድ እንሻለን።
እርሱም ይህን ሥራ የሠራሁት ከንቱ ውዳሴን ሽቼ አይደለም፣ እናንተ እኔን አምታችሁ ስለ እኔ እንዳትጎዱ እንድትድኑ ከዚህ ሴት ጋር በመካከላችን ተሰውሮ ያለውን ምስጢር ገልጽላችሁ ዘንድ የእግዚአብሔር መልአክ ስላዘዘኝ ነው እንጂ አላቸው።
ብቻ አይደለም፣ እንዳትጎዱ ሴት ጋር ገልጽላችሁ ዘንድ አላቸው።
እርሷ የአባቴ የወንድሙ ልጅ ናት።
ልጅ ናት።
በሕፃንነቷም አባቷ ሞተ።
አባቷ ሞተ።
በአባቴም ቤት ከእኔ ጋር አደገች።
አደገች።
አካለ መጠንም ባደረስን ጊዜ አባቴ እርሷን አጋባኝ።
ስም ጊዜ አጋባኝ።
ወደ ጫጉላ ቤትም በገባን ጊዜ እኔ እህትህ ስሆን ለአንተ እንዴት አጋቡኝ አለችኝ።
ገባን ስሆን አለችኝ።
እኔም የምትፈቅጂ እስከሆነ ድንግልናችንን ጠብቀን በአንድነት እንኖር፣ ይህንንም በመካከላችን ያለውን ምስጢር የሚያውቅ አይኑር አልኋት።
እስከሆነ እንኖር፣ አይኑር አልኋት።
በዚህም ተስማምተን በአንድ ቤት ውስጥ በአንድ አልጋ እየተኛን አንድ መጎናጸፊያንም እየተጎናጸፍን 48 ዓመት ያህል ኖርን።
ጎናጸፍን ያህል ኖረን።
ይህን ስራችንንም ያለ እግዚአብሔር የሚያውቅ የለም።
የሚያውቅ የለም።
እኔም እርሷ ሴት እንደሆነች አላወቅኳትም፣ እርሷም እኔን ወንድ እንደሆንኩ አታውቅም።
እኔም አላወቅኳትም፣ አታውቅም።
በየሌሊቱም ሁሉ በንስር አምሳል ወደ መኝታችን እየገባ ክንፎቹንም አልብሶን ያድራል፣ ሲነጋም ከኛ ይሰወራል አላቸው።
እየገባ ያድራል፣ አላቸው።
በዚያን ጊዜም በደላቸውን ይቅር ይላቸው ዘንድ ከእግሩ ስር ወድቀው ለመኑት።
ይላቸው ዘንድ ለመኑት።
እርሱም ይቅር አላቸውና አጽናናቸውም።
ናቸውም።
ይህንንም ድንቅ ሥራ ያዩ ሁሉ ምስጉን እግዚአብሔርን አመሰገኑት።
አመሰገኑት።
በዚህ አባት ዘመንም ስማቸው ቀሌሜንጦስ፣ አርጌንስ የሚባሉ ሌሎችም መናፍቃን ሰዎች ተነስተው ታዩ።
ቀሌሜንጦስ፣ ታዩ።
ሌሎችም በአንድነት ሆነው ስለ ሃይማኖት የፈጠራ መጽሐፍን ጻፉ።
ሌሎችም ጻፉ።
እርሱም አውግዞ ከምዕመናን ለያቸው።
ለያቸው።
እርሱም ሁልጊዜ ያለ እረፍት ከጠዋት እስከ ማታ ምዕመናንን የሚያስተምራቸው ሆነ።
ሆነ።
ሸምግሎ በደከመም ጊዜ በአልጋ ላይ አስቀምጠው ተሸክመው ወደ ቤተ ክርስቲያን ያደርሱታል።
ያደርሱታል፣
እስከ ማታ ድረስም ያስተምራቸዋል።
ያስተምራቸዋል።
ሰዎችም ሁሉ ትምህርቱን ይሰሙ ዘንድ ይጨናነቃሉ።
ይጨነቃሉ።
መላ የሕይወቱ ዘመንም 107 ነው።
7 ነው።
በሰላም በፍቅር አንድነትም አረፈም።
አረፈም።
ለእግዚአብሔርም ምስጋና ይሁን። እኛንም በዚህ በቅዱስ አባት ጸሎት ይማረን።
አባት
በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን።
በኢትዮጵያ አሜን።
ሰላም ለድሜጥሮስ ሀጋጋጿን እንስቴ ወሰራይ መብል በጴንጠቆስቴ
ስቴ ቆስቴ።
እመይኮነ ላዕሌሁ መንፈስ ቅዱስ ከሳቴ እፎ ይትከሰት ወይትረከብ ባይቴ ሐሳበ ዘመን ዘስሙ አበክቴ። በዝችም ቀን የጻድቃን የጴጥሮስና የተወራራሽ ጳውሎስ፣ የዲዮናስዮስ፣ የያዕቆብ፣ የአቡጥፋ፣ የቴዎድሮስና የሚናስ መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን፣ በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለጳውሎስ ተዋራሴ ቅዱስ ስሙ ለልሳነ እፍረት ጳውሎስ ዘቀዲሙ በእንተ ፍቅሩ ለክርስቶስ ፈቂዶ ይጻሙ አመታት 50 እስከ ይትፈጸሙ አጋሪሁ ከዋዋት ለጸሎት ቆሙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 13 በዝች ቀን ቀሲስ አብጥልማኮስና ወንድሞቹ በሰማዕትነት አረፉ። በዝችም ቀን ደግሞ የመነኮስ ዘካርያስ የእረፍቱ መታሰቢያ ነው። በዝችም ቀን የአውስኖ፣ የአውሲኪዮስ፣ የዮሐንስ አፈወርቅ፣ የታውድራስ፣ የአብላስና የወንድሞቹ የናውላውስና የአቤላ መታሰቢያቸው ነው። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩበ ምላቡ ቡላን ዘተርፈ ነቢያት፣ ቅዱሳን፣ ወሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኤራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎም ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።